የግብርና ሚኒስቴር በ5 ዓመታት ውስጥ ደስታ መሰል የበጎችና ፍየሎች በሽታን ለማጥፋት ጥረቶች እየተደረጉ መሆኑን ገለጸ። ሚኒስቴሩ በማህበራዊ ትስስር ገጹ ያወጣው መረጃ እንደሚያመለክተው ከሆነ ኢትዮጵያ በእንስሳት ሀብት ከቀዳሚዎች ተርታ የምትመደብ ቢሆንም እንዲህ ያሉ በሽታዎች የሀብቷን ያህል ተጠቃሚ እንዳትሆን አድርጓታል ብሏል። ደስታ መሰል የበጎችና ፍየሎች በሽታን በ8 ዓመታት ከሀገሪቱ ለማጥፋት እቅድ ተይዞ የነበረ ቢሆንም አሁን ላይ ከታቀደው ጊዜ 3 ዓመት ቀደም ብሎ መፍትሄ ለመስጠት እየተሰራ ነው ተብሏል። በሽታውን ለመከላከል እስካሁን 6 ሚሊዮን በጎችና ፍየሎች መከተባቸውን የገለጸው ሚኒስቴሩ በአጠቃላይ ደስታ መሰል የበጎችና ፍየሎች በሽታን ለማጥፋት እንደ ሀገር ጥናትን መሰረት ያደረገ የመከተብ ስራ እየተካሄደ ይገኛል ብሏል። በጦርነትና በተፈጥሯዊ አደጋዎች ጉዳት ለደረሰባቸውና ድጋፍ ለሚሹ ዜጎች በወጣቶች ንቅናቄ አማካኝነት በ3 ወራት ውስጥ ግማሽ ቢሊዮን ብር ለማሰባሰብ መታቀዱ ተሰማ። በሀገር አቀፍ ደረጃ የሚከናወነው ይኸው መርሃ ግብር ትላንት ይፋ በተደረገበት ወቅት እስካሁን ድጋፍ ለሚሹ ዜጎች በወጣት አደረጃጀቶች አማካኝነት ከ306 ሚሊዮን ብር በላይ መሰብሰብ መቻሉ ተገልጿል። እስከ ሰኔ ወር ድረስ ይካሄዳል የተባለውና ትላንት ይፋ የተደረገው እርዳታ የማሰባሰቢያ መርሃ ግብር በአጭር የጽሁፍ መልእክት፣ በኪነ ጥበባዊ ትዕይንቶች፣ በክልሎች በሚካሄዱ የጎዳና ላይ ሩጫዎችና በመሰል ፕሮግራሞች እንደሚሰበሰብ ተነግሯል። ዘገባው የአዲስ ሚዲያ ኔትወርክ ነው። ከሚያዝያ 28 እስከ ግንቦት 29 ቀን 2014 ዓ.ም የሚዘልቅና 1 ሚሊዮን መጽሐፍትን ለማሰባሰብ ያለመ መርሃ ግብር ስለመሰናዳቱ ተነግሯል። ይህ የተነገረው የኢትዮጵያ ፕሬስ ድርጅት ከሰራተኞቹና ከአጋር አካላቱ በ5 ቀናት ውስጥ ያሰባሰባቸውን ከ5000 በላይ መጽሐፍት ለአብርሆት ቤተ መጽሐፍ ባስረከበበት ወቅት ሲሆን ተቋሙ መጽሐፍቶቹን በጋዜጠኝነት በሰሩና ኋላ ላይ ድርሰት ላይ በተሰማሩ የቀድሞ ባልደረቦቹ ስም ማሰባሰቡን ገልጿል። ድርጅቱ አሁን ካጠናቀቀው የመጽሐፍ ማሰባሰብ ስራ በመቀጠል በእድሜ ልክ በሚል ስያሜ ቀጣይ የማሰባሰብ ስራን እንደሚጀምር ይፋ ያደረገ ሲሆን ይህም በስራ ላይ በቆየባቸው 81 ዓመታት ልክ በአንድ ዓመት 100 ምርጥ መጽሐፍትን ለማሰባሰብ ያለመ ነው ብሏል። በመርሃ ግብሩ ላይ የአብርሆት ቤተ መጽሐፍ 4 ሚሊዮን መጽሐፍትን የመያዝ አቅም እንዳለው ተገልጾ አሁን ላይ በቀን ከ3000 እስከ 5000 የሚሆኑ አንባቢዎች ቤተ መጽሐፉን እየጎበኙት እንደሆነና የሚሰበሰበው መጽሐፍም የቤተ መጽሐፉ አቅም ከሞላ በኋላ ለክልሎች የሚከፋፈል ይሆናል መባሉን የዘገበው አቤል አበበ ነው።